ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን፣ ወዳጅ ወገኖቻችን፣ ቤተሰቦቻችን፣ የቤቢ ቤተሰቦች እንኳን ሰላም መጣችሁ ወደ ቤቢ ቤት። እግዚአብሔር ያክብርልን። በ like ም ቪዲዮ በማየትም በሁሉም ስለምታግዙን ከልብ እናመሰግናለን። እግዚአብሔር ያክብርልን። ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። የማታ እንጀራ ይስጣችሁ። ያላገባችሁ ፈርሃ እግዚአብሔር ያደረበት ልጅ ባል ይስጣችሁ። ያገባችሁም ፈርሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ውድና የተከበራችሁ ቤተሰቦቻችን ቪዲዮውን በ like በመጀመር አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ በመሆን አግዙን። ዛሬ ይዤላችሁ የመጣሁት እንግዲህ እኔ ሁሌ ለማታውቁኝ ምስራቅ ልኖር ለልጆቼ የቤቢ እናት ነኝ ማለት ነው። ዛሬ ይዤላችሁ የመጣሁት ብጉርን እንዴት ማጥፋት ይቻላል፣ ምልክቶቹ ከምንስ ይመጣሉ ብጉር የሚል ነው። ብጉር በቆዳችን ችግር ሲሆን የቆዳን የሞቱ ሴሎችንና ዘይቶችን የቆዳችንን ቀዳዳዎች በሚደፈንበት ጊዜ ይፈጠራል። ጥቂት ቀያይ ነጠብጣቦች በቆዳችን ላይ በሚኖሩበት ጊዜ ብጉር እየጀመረን ነው ማለት ነው። ከባድ ብጉር የሚባለው በመቶዎቹ የሚቆጠሩ ነጠብጣቦች፣ ጠቃጠቆዎች በፊታችን፣ በአንገታችን፣ በደረታችን፣ በጀርባችን ላይ ሲከሰቱ እንዲሁም እነኚህ ነጠብጣቦች ትልቅ ደረጃና ትልቅ ደረቅና በጣም ህመም ያላቸው ቀይ እብጠት ሊሆኑ ይችላሉ። ብጉር በወጣትነት ወይንም በጉርምስና እድሜ ክልል ውስጥ ያሉትን ከፍተኛ ሁኔታዎች ያጠቃል። ከወጣትነት እድሜ በኋላ ይጠፋል ወይንም ይቀንሳል። ብጉር እንዴት ይከሰታል? የተለያዩ የብጉር አይነቶች አሉ። በጣም የተለመደ ግን በወጣትነት እድሜ ክልል ላይ የሚከሰት ነው። ለአቅመ አዳምና ለአቅመ ሔዋን ስንደርስ በተለይ ቴስቴስትሮን የተባለው ሆርሞኖችን መጠን ይጨምራል። ይህ የሆርሞን መጨመር የቆዳችን እጢ ብዙ አይነት ወይንም ሌባም የሚያደርስ መርዝ ያደርገዋል። በቆዳችን ቆዳ የሚወጣው ዘይት ዋናው ጥቅሙ ቆዳችንን ጤናማ ወዝ እንዲኖረው ማድረግ ነው። ብጉር የሚጀምረው ዘይት ከሞቱ የቆዳዎች ሴሎች ጋር ይቀላቀልና የቆዳችንን የቀዳዳ ይዘጉታል። በዚህም ውህድ ውስጥ ባክቴሪያ የገባና ያግደዋል። ይህ ውህድ ከጎን ወደ ሌላው የቆዳ ስጋ አፈትልኮ በመግባት እብጠትን፣ መቅላትን እና መግል ይፈጥራል። አንዳንድ መድኃኒቶች ለምሳሌ ስቴሮይድ ወይንም ሊቲየም ብጉር እንዲባባስ እንደሚያደርጉ ያደርጉታል። ብጉር የሚጠቁ ወጣቶች ብቻ ሳይሆኑ አንዳንድ ጊዜም ገና የተወለዱ ህጻናትን ብጉር ሊኖራቸው ይችላል። ምክንያቱም ህጻናቶቹ ከመወለዳቸው በፊት የህፃኑ እናት ሆርሞን ወደ ህፃኑ ስለምታስተላልፍበት ነው። አንዳንድ የስርዓት ችግሮች ለምሳሌ polycystic syndrome እና በብጉር እንድንያዝ በሚያደርጉ በሽታዎች ናቸው። ብጉር የመያዝ እድልን የሚጨምሩ ሁኔታዎች በብጉር መጠቃት ከዘር ሀረግ ወይንም ከቤተሰብ ታሪክ ጋር ይያያዛል። ወላጆች ከባድ የሆነ የብጉር ካለባቸው እርሶም በብጉር የመያዝ እድል ከፍተኛ ነው። በብጉር የመጠቃት እድላችን ከፍተኛ የሚባለው በጉርምስና እና በመጀመሪያዎቹ የወጣትነት እድሜ ክልል ነው። የወር አበባ በሚታይበትም እድሜ ክልል ውስጥ የሚገኙ ሴቶች በብጉር የመጠቃት እድል አላት። አብዛኛውን ሴቶች የወር አበባ በሚያዩበት በፊት ባሉት ቀናቶች በጣም ትንንሽ የብጉር እባጮች ሊኖራቸው ይችላሉ። ከብጉር የሚያባብሱ ሁኔታዎች ቆዳን የሚፈገፈግ ነገሮች ለምሳሌ ቀበቶ፣ tight፣ እጅ ላይ የሚታሰሩ ነገሮችና የመሳሰሉትን መጠቀም፣ የፀጉርና የቆዳ ውበት መጠቀሚያዎች ምርቶች በተለይ በውስጣቸው የሚያሳክክ ንጥረ ነገር የያዙ፣ ፊትን ዘወትር በተደጋጋሚ መታጠብና ፊትን ሲታጠቡ በጣም ማሸት፣ ሸካራ ሳሙና መጠቀም እና በጣም የሞቀ ውሃ መጠቀም እንዲያባብስ ያደርገዋል። ጭንቀት ሲኖር ፊትን በተደጋጋሚ መነካካት፣ ላብ መብዛት ሲታይ፣ በፊት ላይ በዛ ያለ ፀጉር መኖር የፊት ቆዳ ይዘት ቅባትነት እንዲኖረው ያደርጋል። አንዳንድ መድኃኒቶች በመውሰድ ወይንም ሊታይም በነዳጅ oil እና በኬሚካል ማምረቻ ፋብሪካዎች አካባቢ መስራት፣ አትሌቶች እና ለሰውነታችን የሚገነቡ ስፖርተኞች የስትሮይድ ሆርሞን ስለሚወስዱ ወይንም ስለሚወጉ በብጉር የመጠቃት እድላቸው ከፍተኛ ነው ይላል። ውድና የተከበራችሁ ቤተሰቦቼ፣ ብጉር እንግዲህ ብዙ ጊዜ አንዳንዴ ሁላችንም ጋር አሁን በእድሜ በምን ይባላል እንጂ በዘርም የሚመጣ ነው። በምንቀባቸው ቅባቶች፣ በማይመቹን ነገሮች፣ በምች፣ በፀሀይ፣ በምንበላው ምግብ እንደ አለርጂ ሆኖ ይወጣል። ደግሞ አንዳንዴ አንዳንድ በጣም የሚያም ብጉር ነገር ወይ አንገት ላይ ወይ ግንባር ላይ ወይ ጉንጭ ላይ ወይ የማይወጣበት የለም። እንዲህ አይነት ብጉር የሚወጣው period ሊመጣ ሲል አንዳንዴ እንደዚህ አይነት ብጉሮች ይወጣሉ። እነሱም ከ30 አመት በላይ ለሆናችሁ እንደዚህ አይነት ነገር እኔ ስለሚገጥመኝ ነው። በጣም ህመሙ ከባድ የሆነ በስማም በጣም ነው የሚያም ማለት ነው። ይመጣል። አንገት ላይም ሊሆኑ ይችላሉ። በተርታ አንድ ሶስት ሊሆኑ ይችላሉ። ህመማቸው ህመም አይደለም፣ በጣም ከባድ ነው። ግን ይደርቃሉ ደግሞ ቶሎ የሚደርቁ በራሳቸው ጊዜ የሚድኑ ናቸው። ለጊዜው ቢረብሹም ቢያሙም ህመሙ ቢኖርም ማለት ነው። ውድና የተከበራችሁ ቤተሰቦቼ፣ እንግዲህ ለዛሬ ስለ ብጉር ይሄን ይዤላችሁ ስለመጣሁ ይጠቅማችኋል ብዬ አስባለሁ። በሚቀጥለው ቪዲዮ ደግሞ ያገኘሁትን ይዤላችሁ እመጣለሁኝ። Like በማድረግ አግዙኝ። ስለ ቪዲዮ ጥራት፣ ስለማነባበብ ጥራት፣ ስለ አንዳንድ ነገሮች በጣም ይቅርታ እየጠየቅኩኝ ለሁላችሁም ሰላም፣ ፍቅር፣ አንድነትን ያድልልን። እድሜና ከጤና ይስጣችሁ። የማታ እንጀራ ይስጣችሁ። በስራችሁ ስኬታማ ሁኑ። ለሀገራችን ሰላም፣ ፍቅር፣ አንድነትን ይስጥልን። ቸር ሰንብቱ።